የኢትዮጵያ አትሌቲክስ ፌዴሬሽን 28ኛውን ጠቅላላ ጉባኤ አከናውኗል። በ2 ቀናት በነበረው የስካይላይት ሆቴል የጠቅላላ ጉባኤ ሁነት ማለት ነው። በዚህ የኢትዮጵያ አትሌቲክስ ፌዴሬሽን ጠቅላላ ጉባኤ ላይ ስራ አስፈጻሚ እንዲሁም በቀጣይ 4 ዓመት ፕሬዝዳንት ሆኖ የሚመራውንም አሳውቋል። በኢትዮጵያ አትሌቲክስ ታሪክ 12ኛው ፕሬዝዳንት ነው በትናንትናው እንዲሁም በአሳለፍነው ቅዳሜና እሁድ መመረጥ የቻለው። ከዚህ ምርጫ ጋር በተያያዘ በርካታ ሀሳቦች እየተነሱ ነው የሚገኙት። የመጀመሪያው ፕሬዝዳንት በነገራችን ላይ ኮሎኔል በቀለ ግዛው ናቸው። 12ኛው ፕሬዝዳንት ደግሞ ስለሺ ስህን ሆኖ ነው መመረጥ የቻለው። ከምርጫው በኋላ ከተነሱ ሀሳቦች መካከል ዱቤ ጅሎ አዲስ አበባን ወክለው ወደ ምርጫው ቦታ የሄዱት ዱቤ ጅሎ ማለት ነው። የወከለኝም ክልል ወይም የወከለኝ ከተማ አንድም ድምፅ ሳይሰጠኝ ነው የመጣሁት። ይህ መሆኑ እጅግ አሳዝኖኛል ሲሉም ነው ሀሳባቸውን መግለጽ የቻሉት። አያይዘውም አንድ የተናገሩት ነገር አለ። ምርጫው ከመደረጉ ቀናት በፊት ማን እንደሚመረጥ አውቃለሁ፣ ጣጣው እንዳለቀም ገብቶኝ ነበረ ሲሉም ነው ሀሳባቸውን መግለጽ የቻልኩት። ነገር ግን ያው ሂድ ተብዬ ነው የሄድኩት፣ ማለትም መሄድ አለብኝ መገኘት አለብኝ ብዬ በማሰቤ ነው ወደ ምርጫው ቦታ ላይ የሄድኩት እንጂ ሁሉም ነገር ያለቀለት ነገር ነበረ ሲሉ ሀሳባቸውን ገልጿል። ከምርጫ ጋር በተያያዘ በኢትዮጵያ ስፖርት ላይ አሁንም ያልጠሩ ነገሮች እንዳሉ፣ ጤናማ ያልሆኑ አካሄዶች እንዳሉ በስፋት እየተመለከትን እንገኛለን። ከአትሌቲክስ ምርጫ ጋር በተያያዘም ከዚህ ቀደም ከኢትዮጵያ እግር ኳስ ፌዴሬሽን ጋር በተያያዘ በርካታ ሀሳቦች አንስተናል። ጤናማ ምርጫዎች በትክክለኛው መንገድ ተደርገዋል ወይ? ጠቅላላ ጉባኤተኛው የሚመርጠው አካል፣ ድምፅ የሚሰጠው አካል ላመነበት በትክክለኛው መንገድ የኢትዮጵያን አትሌቲክስ ስራን ይሰራል ብሎ ያመነበትን መርጧል የሚለው ለሕሊናቸው የሚተው ጉዳይ ነው። ነገር ግን ከምርጫው በኋላ የሚነሱት የሚናፈሱት ሀሳቦች ከዱቤ ጅሎ ጋር በተያያዘ ማለት ነው ምርጫው ጤናማ እንዳልሆነም ነው በስፋት እየተነገረ ያለው። ያው ሲልቨርማን ይሉታል፣ ብራማው ማለት ነው ወደ አማርኛው ስንቀይረው። አትሌት ስለሺ ስህን ለኢትዮጵያ በኦሎምፒክ በዓለም አትሌቲክስ ሻምፒዮና የኢትዮጵያን ሰንደቅ ዓላማ ከፍ አድርገው ካውለበለቡ አትሌቶቻችን መካከል አንደኛው ስለሺ ስህን ነው። በፕሬዝዳንትነት መምጣቱ ሁሌም የምናገረው ሙያን ለሙያተኛ እንላለን። ከ2009 እንደ ኢትዮጵያ አቆጣጠር ጀምሮ በአትሌቶች ነው እየተመራ የሚገኘው የኢትዮጵያ አትሌቲክስ ፌዴሬሽን። ይህ ተቋም በሙያተኛ መመራቱ ስንክሳር የሆነበትም ነገር አለ። ምክንያቱም ሙያተኛ ያልሆኑ ሰዎች ሙያተኛ የሆኑ ሰዎች ሲመሩት፣ በሙያተኞች ሲመራ አትሌቲክስ ፌዴሬሽን ችግር አለበት ለማስባል ከጀርባ ሚናቸውን በመውሰድ ከጀርባ ያልሆኑ አሰራሮች እንዲከሰቱ ወይም ያልሆኑ አካሄዶች በፌዴሬሽኖች ላይ እንዲኖር ሙያተኞች አይችሉም ለማስባል የተደረገበት ርቀት እንዳለ ባለፉት ዓመታት በብዙ በብዙ ተመልክተናል። አሁንም ጠቅላላ ጉባኤተኛው ያመነበትን በፕሬዝዳንትነት አትሌት ስለሺ ስህን እንዲሁም ደግሞ በስራ አስፈጻሚነት እንደነ መሰረት ደፋር፣ ቢኒያም ምሩጽ ያሉ ሌሎች በርካታ ሙያተኞች የተመረጡበትን ሂደት ተመልክተናል። በአትሌቲክስ እውቀት ያላቸው፣ በአትሌቲክስ ያለፉ ሙያተኞች ተመርጧል። ይህ በጣም ለኢትዮጵያ አትሌቲክስ ተስፋ ይሆናል ብለን እናስባለን። ነገር ግን አቶ ዱቤ ጅሎ ከምርጫው በኋላ ላይ ያነሱት ሀሳብ ከስፖርቱ ምርጫዎቻችን ጋር በተያያዘ አሁንም ጤናማ የሆነ ነገር እንደሌለም ነው ማንሳት የሚቻለው። ነገር ግን ከአትሌት ማን ነው ከአቶ ዱቤ ጅሎ ጋር በተያያዘ አንድ የሚነሳ ሀሳብ አለ። ቢኒያም ምሩጽ የአዲስ አበባ አትሌቲክስ ፌዴሬሽን ፕሬዝዳንት በነበረበት ወቅት ለሁለተኛ term ትውልደ ኢትዮጵያዊ ነህ በሚል ማለት ነው የ1994 የኢትዮጵያ አዋጅ እየፈቀደ ግን ቢኒያም ምሩጽ ከቦታው ላይ እንዲነሳ ከጀርባ ማለትም አሲሯል ከሚባሉ ሰዎች መካከል ያው እኛ ማረጋገጥ ባንችልም ማለት ነው አሲሯል የሚል መረጃ ሲወጣባቸው ነበረ። ዱቤ ጅሎ ምን ማለት ነው? አንዳንዴ በራስ ላይ ሲደርስ ብቻ አይደለም በሌሎች ላይ መደረግ እንደሌለበትም መቋም ነበረባቸው በወቅቱ የሚሉ ሀሳቦች ተነስተናል። የኢትዮጵያ ማን ነው የአዲስ አበባ አትሌቲክስ ፌዴሬሽን ፕሬዝዳንትን ለመምራት ዱቤ ጅሎ ይህንን ስራ ሰርቷል የሚሉ ሀሳቦች በስፋት ሲነሱ አድምጠናል። አሁን በእኔ ላይ የተደረገ ብለው ሀሳብ ማንሳታቸው እሳቸው ላይ መደረጉ ተገቢ አይደለም። እሳቸውም ደግሞ በሌላ ለማድረግ ያደረጉት እንቅስቃሴ ካለ እየተባለ እንዳለው እሱም አግባብነት የለውም። በጤናማ መንገድ የኢትዮጵያ ስፖርት በቀናነት ሙያና ሙያተኛ ተገናኝቶ በትክክለኛው መንገድ አትሌቲክሱ ባለፉት ሁለት ኦሎምፒኮች ያጣነውን የወርቅ ጥማት የሚመልስ አመራር እንዲሆንም ነው አደራ የምንለው። ሁሉም ሳይበድል፣ በተለይ እገሌ በነበረበት ሰዓት በድሎኛል፣ እገሌ በነበረበት ሰዓት ላይ አስቀይሞኛል ሳይሆን ኢትዮጵያን በማሰብ፣ ሰንደቅ ዓላማዋን በማሰብ የኢትዮጵያን አትሌቲክስ ለመቀየር አመራር ሆኖ ስራ አስፈጻሚ ሆኖ የተመረጡ አካላት በቀናነት ለሀገር ክብር፣ ለኢትዮጵያ ሰንደቅ ዓላማ በኦሎምፒክ በዓለም አትሌቲክስ ሻምፒዮና ላይ የኢትዮጵያን ክብር መመለስ የሚያስችል ስራ መስራት እንዳለባቸው ነው መጠቆም የምንወደው።